እንዴት ናችሁ? ክቡራትና ክቡራን ውድ አድማጮቻችን፣ review ሰዓታችን ላይ እንገኛለን። ሞንታዣችንን ሰማን፣ ከሙዚቃ ግብዣችን ወደ ስፖንሰሮቻችን፣ ከዛም This is Anfield፣ የትም የሌለው የሚነዝረው ቀይ ምድር በትሪቡን ስፖርት የኮከቦች ገጽ ሰማን። ዩቲዩብ ቻናላችን ላይ ማምሻውን ጭነነዋል። ሰፊ reaction እያገኘን ነው። ከልብ እናመሰግናለን። ከዛም እንደገና የተለያዩ ማስታወቂያዎችን ሰማን፣ የስፖንሰሮቻችን የፕሮግራሞቻችን አጋዦችን። ከዛም እኛ ከተፍ ብለናል። እስከ 8 እንቆያለን። በ review ሰዓታችን ላይ ትሪቡን እንዳማረበት ይቀጥላል። የቻምፒየንስ ሊግ ምሽቶችን በደንብ እናያለን። ቻምፒየንስ ሊግ ተመልሷል። ማክሰኞና ረቡዕ የነበሩ classic ጨዋታዎች ነበሩ። በተለይ በማክሰኞ ምሽት የነበረው የባርሴሎና la remontada፣ ስታዲዮ ሉዊዝ 9 ጎል ያስተናገደበት፣ ባርሴሎና ቤኔፊካን የማታ ማታ በጋለ ፉክክር በተጫዋቾች ስህተት የታጀበውን ድራማዊ ጨዋታ 5-4 ድል የነሳበት፣ በምርጡ የአውሮፓ ቻምፒየንስ ሊግ የጨዋታ ምሽት ከሊዝበን ባርሴሎና እስከ 64ኛው ደቂቃ ከቤኔፊካ የገጠመው ከባድ ፈተናን 3-1 ይመራ ነበረ። ባርሳ በዚህ አላበቃም። በተለይ እስከ 78ኛው ደቂቃም 4-2 ይመራ ነበረ። እንደገና እስከ 88ኛው ደቂቃም 4-3 በቤኔፊካ ባርሴሎና እየተመራ ነበረ። ከራፊና magic ጋር የፍሊክስ ቡድን ካታሎኒያኑ የላማሲያ ፈርጦች በነዛ ሽርፍራፊ ሰከንዶች ከስታዲዮ ሊዩዝ ቤኔፊካን የማታ ማታ አሸንፈዋል። የባርሴሎና la remontada እግር ኳስ መመልከት ካለበት፣ እግር ኳስ በጣም ተወዳጅነቱ ላይ በተለይ እንዲህ አይነት ጨዋታዎችን ስናይ ሁልጊዜም የምናነሳው ትልቁ ሀሳብ እግር ኳስ ከ22 ጨዋታዎች ከ22 ተጫዋቾች ድራማዊ ፍጥጫዎች ጎን ለጎን ምትሃቶች እንዳሉት፣ እንደዚህ አይነት comeback ኦች እንዳሉት፣ እንደነዚህ አይነት የሽርፍራፊ ሰከንድ ተአምሮች እንዳሉት በደንብ ያየንበት ነው። የዩዜፒዮና ሪዮ ኮስታ የድል አድባር የተጠናወተው ቤኔፊካ የሊዝበኑ ቀይ ለባሽ ከካታሎኒያኑ ፊት የጀገነበት፣ ስታዲዮ ሉዊዝን በክለባቸው ቤኔፊካ ተደናቂ ብቃት በተደሰቱ ደጋፊዎች በአንድ እግሩ ቆሞ ያመሸበት፣ የማታ ማታ ግን magic ኡን፣ ምትሃቱን፣ ተአምሩን ባርሴሎና የወሰደበት፣ በተለይ ደግሞ ራፊና ይሄ ተጫዋች ብዙ ያልተዘመረለት የባርሴሎና አዳኙ ኮከብ ሆኖ ያመሸበት ድራማን ከሊዝበን ስታዲዮ ሉዊዝ አይተናል። ቻምፒየንስ ሊግ classic ን በደንብ እንመለከታለን። ትናንትና በተለይ ማክሰኞ ዕለት ሊቨርፑል አስቀድሞ ከመሐመድ ሳላ magic ጋር ሞግሬት ወደ ጎል መንገዱ ተመልሷል። This is Anfield በሚለው ፕሮግራማችን ላይም በደንብ የሊቨርፑል 12ኛው superstar አንፊልድ ነው። ሰር አሌክስ ፈርጉሰን፣ አርሰን ቬንገር፣ ጋርዲዮላ፣ ሱፐር ማይክ አርቴታ፣ ካርሊቶ፣ እነ ፓትሪስ ኤቭራ በአንፊልድ የተጫወቱት ሁሉ ይመሰክራሉ። የትም የሌለው የሚነዝረው ቀዩ ምድር ገናና ነው። አንፊልድን በደንብ ማየት ያስፈልጋል። በተለይ በስፖርት ጋዜጠኝነት career ኤ በአንፊልድ የነበረ ቆይታ ከአንፊልድ ድባብ ጋር በተያያዘ ማንም ሊመለከተው ሊያየው የሚገባ የሊቨርፑል ከፍታ ዋና ሚስጥር ነው። አንፊልድ በሊቨርፑል 132 ዓመት የእግር ኳስ ክለብ ታሪክ ከ1892 አንስቶ አንፊልድ የሊቨርፑል የድል አድባር ሆኖ ለመርሲሳይዱ ገናና ክለብ ከፍታ ዋናው ተዋናይ ነው። 12ኛው superstar ነው። ልክ እንደ ባለንዶር ኮከቦች በሊቨርፑል ስኬት ላይ ዋናው ተዋናይ ነው። ኃያሉ ሰው ሰር አሌክስ ፈርጉሰን ጨምሮ ብዙዎች ስለ አንፊልድ ኤሌክትሪክ ይመሰክራሉ። "Impossible is nothing" ይላሉ ጆዜ ሞሪኒዮ። የማይፈጸም ነገር የለም በዛ ምድር፣ በዛ ቀዩ ምድር። This is Anfield በፕሮግራማችን አንስተነዋል። ሊቨርፑል ከስሎት ጋር የአማረ ቅኝት ላይ ይገኛል። ሁሉንም ጨዋታዎች አሸንፎ ቀድሞ የቻምፒየንስ ሊጉ አናት ላይም ተቀምጦ ወደ ተከታዩ ዙር ያለፈ ክለብ ሆኗል። ትናንትና የባርሴሎና la remontada ተአምር በፓርክ ደ ፕሪንስ ፔዤ መንደር ከፓሪስም ቀጥሏል። ሲቲ 2-0 የመራውን ጨዋታ ወደ 4-2 ተሸናፊነት ቀይሯል። የኢትሃዱ ቢሊዮነር ካለቃ ፔፕ ጋርዲዮላ ትዳር መፍረስ ማግስት እንደፈዘዘ አለ። ሲቲ የመጨረሻውን ጨዋታ ካላሸነፈ ከአውሮፓ ቻምፒየንስ ሊግ ይሰናበታል። የጋርዲዮላ ቡድን በደረጃ ሰንጠረዡ ከ25 በታች መገኘቱ ብዙዎችን እያነጋገረ ይገኛል። አሁን 25ኛ ደረጃ ላይ ነው የሚገኘው። በተለይ ደግሞ 24 ውስጥ ገብቶ ለማጠናቀቅ የመጨረሻውን ድራማ ማሸነፍ ይጠበቅበታል። ሲቲ ጨዋታዎችን maintain አድርጎ መቆየት እየተሳነው ይገኛል። Game management ኡ፣ focusing ኡ ደካማ እንደሆነ እየተተቸ ይገኛል። እናነሳዋለን። በአውሮፓ ቻምፒየንስ ሊግ ወደ ጥሎ ማለፍ ለመሻገር የመጨረሻውን ድራማም ይጠብቃል። በኤምሬትስ መድፉ ዳይናሞን በራይስ፣ ካይ ሃቨርትስና ኦዴጋርድ ጎሎች 3-0 አሸንፏል። አርሰናል ሊቨርፑልን ተከትሎ በቀጥታ ወደ ቀጣዩ ዙር ጥሎ ማለፍ ያለፈው ሌላኛው የእንግሊዝ እግር ኳስ ተወካይ ክለብ ሆኗል። በበርናባውም ሚስተር ቻምፒየንስ ሊግ በጣም ከ classic አቋሙ ጋር በነ ቪኒ ታግዞ የጁድ ቤሊንግሃም የተረከዝ pass በጣም ተደናቂ ነበረች። እንደዚሁ የኦስትሪያው ሳልዝበርግን 5-1 ረምርሟል። ኪሊያን ምባፔ ጨምሮ የማድሪድ ነጭ ለባሽ ኮከቦች አስደናቂ ብቃት እያሳዩ ይገኛሉ። ማድሪድ ዘንድሮ እያፈረ የሚገኘው ከታሪካዊ ባላንጣው ኤል ክላሲኮ ፊት ብቻ ሆኗል። ከዛ ውጭ ግን የካርሌቶ ቡድን በድንቅ አቋም ላይ ይገኛል። በባየር ሙኒክ በተለይ በፌኖርድ 3-0 የተሸነፈበት የቻምፒየንስ ሊግ ሌላው አነጋጋሪ ውጤት ነው። Egyptian King ሞሳላ በተለይ ደግሞ ከሊቨርፑል ጋር ዘንድሮ ባሎንዶር ይገባቸዋል ከሚባሉ superstar ኦች ተርታ ተሰልፏል። አበይት ጉዳዮችን ከ January ገበያ የመጨረሻ ቀናቶች ድራማዎች ጋር እናነሳለን። ሩበን አሞሪም Super Sunday ከብራይተን ጨዋታ በኋላ በኦልትራፎርድ መልበሻ ክፍል tactical analysis የሚሰጥበትን ለተጫዋቾች የግዙፍ screen እንደሰበረ ሰሞኑን መረጃዎች እየወጡ ይገኛሉ። የዩናይትድ ተጫዋቾች ገና ብዙ ነገር ያሰብራሉ። በዚህ አይነት ከቀጠለ ማንቸስተር ዩናይትድ በኤሮፓ ሊግ ሐሙስ ምሽት ዛሬ ኦልትራፎርድ ላይ ከሬንጀርስ ይጫወታል። ይሄ ጨዋታ ሌላ ጫናና ፈተና ይሆናል። በሳምንቱ መጨረሻም ከማርኮስ ሲልቫ ክራቫን ኮቴጅ ምዕራብ ለንደን ከፉልሃም የሚኖረው ጨዋታ የማንቸስተር ዩናይትድ ሌላኛው የ season ኡ ፈተና ይሆናል። አበይት ጉዳዮችን ከስፖርቱ ዓለም ክስተቶች ጋር በደንብ እናነሳለን። ብቻ እናንተ እስከ 8 አብራችሁን ቆዩ። ታላቁ የኢትዮጵያ መድን ድርጅት፣ አቢሲኒያ ባንክ፣ ሱፐር ስፖርት ዲኤስቲቪ፣ ዊኬር ላይት እንደዚሁም ደግሞ ሚሪንዳ፣ ከዛ ውጪ ቫይብ ሪል ስቴት፣ ባቢ ልዩ specialty የጥርስ ሕክምናና ዊኬር ላውንጅ አጋሮቻችን ናቸው። ከልብ ከልብ እናመሰግናለን። ሊቨርፑል አርሰናል አልፈዋል። ማድሪድ እያንሰራራ ነው። የባርሳ la remontada በፓርክ ደ ፕሪንስ ሲቲ ላይ ትናንትና ተደግሟል። ቻምፒየንስ ሊግ classic ትሪቡን review እንዴት ዋልክ?
እንደምን ዋልክ? እንደምን ዋላችሁ አድማጮቻችን። ልክ ነው። ቻምፒየንስ ሊግ።